ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ዝግጅት ወደ እናንተ ቀርበናል። የዛሬው ጽሁፋችንን የወሰድነው እፍታ ቅጽ 5 ላይ የሚገኝ ሲሆን ጸሐፊው ደግሞ መኩሪያ መካሻ ነው። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ፣ ቪዲዮን like እንድታረጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ ስል በአክብሮት ጠየቅኩኝ። የጥንት ግሪኮች አምላክ የነበረው አፖሎ አንድ ግዙፍ እባብ ገደለ። ምክንያቱም አፖሎ ሲፈልገው የነበረውን የማምለኪያ ስፍራ እንዳያገኝ እንቅፋት ስለሆነበትና እናቱ ሌቶንን በነፍሰ ጡርነቷ ወቅት ስላሰቃየበት ነው እየተባለ በግሪክ አፈ ታሪክ ይነገራል። በወቅቱም ግዙፏ እባብ በስም አትታወቅም፣ በጾታዋ ግን ሴት ነበረች። አፖሎ የበፊቷን እባብ ከገደለ ከብዙ ጊዜ በኋላ ግን ትላልቅ እባቦችን ዘንዶ በሚል ስያሜ መጥራት ተጀመረ። በጾታውም ዘንዶ ወንድ ሆነ። ዘንዶ በግሪክ አፈ ታሪክ የመሬት ልጅ ማለት ሲሆን አፖሎ ወደ ስፍራው ከመምጣቱ በፊት ደልፊ በተባለው አካባቢ የመመለኪያ ስፍራ ነበረው። አፖሎ ዘንዶውን ከገደለ በኋላ ድሉን ለማስከበር ሲባል በግሪኮች ዘንድ የዘንዶዎች ጨዋታ ተፈጠረ። ግሪካውያንም ጨዋታውን ያዘወትሩ እንደነበር ይነገራል። በጥንት አፈ ታሪኮች እንደሚነገረው መሬት ለመሬት የሚሳቡ ግዙፍ እንስሳት መሬትን፣ አየርን፣ ባህርን የሚቆጣጠሩ የዓለም ገዢዎች ነበሩ። ግዙፎቹ ገዢዎች ከጠፉ ወዲህ አናሳዎቹ ብቻ ቀርተዋል። ዘንዶ በኢትዮጵያም የራሱ አፈ ታሪክ ያለው ነው። ንግሥተ ሳባ በሀገሪቱ ላይ ከመንገሱ አስቀድሞ ኢትዮጵያን ይገዛ የነበረው ዘንዶ ነው ተብሎ ይታመናል። በዓለማችን እስከ 25 የሚገመቱ የእባብ ዝርያዎች ሲኖሩ ከነዚህም ውስጥ አንዱ ዘንዶ ነው። በአብዛኛው የሰው ልጆች ከሌሎች እንስሳት ይልቅ መሬት ለመሬት የሚሳቡት ይፈራሉ፣ ይጠላሉም። ዘንዶዎች በበረሃማና መካከለኛ የአየር ሙቀት በተለያዩ የዓለም ክፍሎች ከምዕራብ አፍሪካ እስከ ቻይና፣ በአውስትራሊያ፣ በፓሲፊክ ደሴቶችና በመካከለኛው አሜሪካ ይገኛሉ። እንደ ሌሎቹ እባቦች ዘንዶች መርዛቸውን በመርጨት አይተናኮሉም። ግዳይ የሚጥሉትም ሰለባቸው ላይ በፍጥነት ተጠምጥመው በማፈን ነው። እንስሳትም ሆኑ ሰዎች ልባቸው ወዲያውኑ ስለሚቆም ይሞታሉ። ዘንዶውም ግዳዩን ይወጣል። ዘንዶ በአንድ ጊዜ ፍየል፣ አሳማ ወይም አጋዘን መዋጥ ይችላል። አብዛኛውን ጊዜ ግን አነስተኛ እንስሳትን እየተመገበ ነው የሚኖረው። በከተማ ዳርቻ የሚገኙ ዘንዶች ግን አይጥ አዳኞች ሆነው ቀርተዋል። ዘንዶች ኑሯቸውን በብዛት በውሃ ዳርቻ ሲያደርጉ በዛፍ ላይም መኖር ይችላሉ። ከ15 እስከ 100 እንቁላሎችን ሲጥሉ ከ60 እስከ 80 ቀናት ያህል እንቁላል በመታቀፍ ያስፈለፍላሉ። ዘንዶች ሲጓዙ ቀርፋፎች ስለሆኑ በቀላሉ መቆጣጠር ይቻላል። ለዚህም ሳይሆን አይቀርም የሀገራችን አዳኞችና ገበሬዎች ዘንዶ ለመግደል ቀላሉ ዘዴ አንድ እግር አስቀድሞ መስጠትና እግር መዋጥ ሲጀምር በሰላ ቢላዋ መተርተር ነው ሲሉ የሚደመጡት። በዚህ አይነት ዘዴ ዘንዶን የመግደል ፍቱነት ግን ምንም አይነት ማረጋገጫ ያልቀረበበት አፈ ታሪክ ነው። በተለያዩ ሀገሮች ሰዎች ዘንዶዎችን ለስጋቸውና ለቆዳቸው ሲሉ በየጊዜው ይገድላሉ። ዘንዶች በቁመታቸውና በመልካቸው ይለያያሉ። ዥንጉርጉር የህንድና የአፍሪካ ዘንዶች ተብለው ይከፈላሉ። ዥንጉርጉሬ ዘንዶ ቀጭንና ረጅም ነው። በበርማ፣ በኢንዶኔዥያ፣ በፊሊፒን ይኖራል። ብዙውን ጊዜ በከተሞች ዳርቻና ወንዞች ፋልማ ላይ ይታያል። በአብዛኛው ቁመታቸው 8 ሜትር ነው። ዥንጉርጉሬው ዘንዶ በአንድ ወቅት አንዲት የ14 ዓመት ልጅ እንደዋጠም ተዘግቧል። የህንድ ዘንዶ በደቡብ እስያ ግዛቶች በብዛት ይገኛል። አካሉ ወፍራም ሲሆን በርዝማኔው ከ4 ሜትር አይበልጥም። አንዳንድ ጊዜም እስከ 8 ሜትር የሚደርሱ ወፋፍራም ዘንዶች ታይተዋል። የአካባቢው ነዋሪዎች እባብ መያዝ ስለሚያስደስታቸው ይህንን ዘንዶን በመያዝ ይዝናኑበታል። በማላያ፣ በሱማትራ፣ በቦርኒዮ አካባቢ የሚገኙ ዘንዶች ቀያዮች ናቸው። የአፍሪካ ዘንዶ የድንጋይ ዘንዶ ተብሎ ይጠራል። 7 ሜትር ያህል ይረዝማል። ጭንቅላቱን ወደ ውስጥ ቀብሮ የ1 ሜትር ተኩል ክብ መስራት ይችላል። እየተጠመጠመ የሚሰራው ክብም እጅግ በጣም ጠንካራ ሲሆን በብዛት የሚገኘውም በሐሩራዊ ምዕራብ አፍሪካ ነው።